ስሜ ሆናለት ይባላል። አሁን ማቀርብላችሁ ጥቅስ ነው። በቸርነት ዓመታትን ታቀናጃለህ፣ ምድርም ስብን ይጠግባል። መዝሙረ ዳዊት 65 ከቁጥር 11።
ስሜ ሊያሰራዊት ይባላል። የማቀርብላችሁ ጥቅስ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብን እና ተግሣጽን ይንቃሉ። ምሳሌ ምዕራፍ 1 ቁጥር 7።
ስሜ አበዛ ይባላል። የማቀርብላችሁ ጥቅስ ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ያጨበጭባል፣ በፍሬያቸውም የዓለምን ፊት ይሞላሉ። ኢሳይያስ 27:6። እንኳን አደረሳችሁ።
ስሜ አሜን ተስፋ ይባላል። አሁን ማቅረብላችሁ ጥቅስ ነው። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። ትንቢተ ኢሳይያስ 43:19። እንኳን አደረሳችሁ።
ስሜ ቤተ ሲሳይ ይባላል። የማቀርብላችሁ ጥቅስ ነው። ተራሮች ሳይወለዱ ምድርን ዓለምን ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። መዝሙር 90 ቁጥር 2።
ስሜ በጸሎት አስቻለው እባላለሁ። ከገነት ሀረር church። ጥቅስ ለተቀበሉት ሁሉ ግን በስሙ የሚያምኑት እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጠ። ዮሐንስ ወንጌል 1:12። መልካም አዲስ ዓመት።